የማኪና የማፊ ተንኮል ከቀን ወደ ቀን እየባሰ እየተባባሰ እየሄደ ቀጥሏል። በተለይ ደግሞ አቤላና ትሁቴ ያላቸው ግንኙነት እንዲሻክርና እንዲለያዩ የሚያደርጉት የሴራ እና የደባ ተንኮል እጅጉኑ አሳሳቢ ሁኔታ ላይ ደርሷል። በተለይ ደግሞ ማኪ ማፊ በሰጣት የመድኃኒት ወይም ደግሞ የመርዝ ሁለቱን መርዛቸው ለየፊናቸው ወድቀው ነበር። ይህንን ለማድረግ የተገደደችው ደግሞ ከነሱ ፎቶና ቪዲዮ ቀርጻ መያዝ እንደ ወንጀል ማስፈራሪያ ልታደርግ ስለሞከረች፣ ነገር ግን እንዳሰበችው አልሆነላትምና ወዲያውኑ ሊመጣላት አልቻለምና ማፊ ወደ ማፊ ደወለችና እባክህን አቤልና ትሁቴ እኮ ሊነቁ ትንሽ ደቂቃዎች ነው የሚቀራቸው፣ ስለዚህ አንተ ቶሎ ፈጥነህና እባክህን የት ነው ያለኸው? እየቀለድክ ነው እንዴ? ስትልም አናገረችው። ማፊም ግን ብዙም አላስጠበቃትምና ወዲያውኑ የስልክ ጥሪውን ወዲያውኑ እንደዘጋ ወዲያውኑ ከተፍ አለላት። ነገር ግን እዚህ ላይ የምንመለከተው ጉዳይ አቤል ይህንን ሴራ በተለይ ደግሞ ጓደኛው ማፊ እንዲሁም ደግሞ የትዳር ማለት የወደፊት ሚስቴ የሚላት ማኪ የሚያደርጉበትን የሴራና የተንኮል ደባ መቼ ነው ነቅቶ ማወቅ የሚችለው? ይሄ በጣም አሳሳቢና አስቸጋሪ ሁኔታ ነው። በተለይ ደግሞ ለትሁቴ እጅጉኑ ከባድ ፈተና እየፈጠረባት ይገኛል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 31 አበይት ትዕይንቶችን እንዲሁም ዋና ዋና ሀሳቦችን የምናስጎበኛችሁ የምናስቃኛችሁ ይሆናል ማለት ነው። ስለዚህ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ የአክብሮት ግብዣዬ ነው። እንዲሁም እስከ ቪዲዮ ፍጻሜ ድረስ አብራችሁን ዝለቁ። ባለፈው ክፍል እንግዲህ ማኪ መድኃኒት ሰጥታቸው በተለይ በጁስ መልክ ለአቤልና ለትሁት የሰጣቸው ሁለታቸውም ለየፊናቸው ተዘርረው ነበር። ታዲያ ይህንን በማየት ደስታ የፈጠረላት ማኪ ነገር ግን ሌላ ጭንቀት የሚፈጥር ሀሳብ ውስጥ ገባች። ምክንያቱም ማፊ ወዲያውኑ ሊመጣላት አልቻለምና መድኃኒቱ ደግሞ ለአንድ ሰዓት ብቻ እንደሚቆይ ነግሯት ነበርና አሁን ላይ ሊነቁ ሰዓታት ሳይሆን ደቂቃዎች ስለቀራቸው በጣሙኑ ተጨንቃለች። ነገር ግን ማፊ በስልኩ ከተደወለለት በኋላ ወዲያውኑ መጣላት። ምንም አላቅማማም። በጊዜው ወዲያውኑ ከተፋለላት። ወዲያውኑ መጥቶ ሲያያቸው ሁለታቸውም አይለሙም አይሰሙም። ሁለታቸውም እልም ያለ እንቅልፍ ውስጥ ነበሩ። ታዲያ ማፊ ይህንን ሲያይ አይ ጥሩ አደረግሽ፣ በጣም ቆንጆ ነው ሲላትም በቀጣይ ምን ማድረግ እንዳለባቸው ተስማሙና ስለዚህ አሁን ምን ማድረግ አለብን ሲላት እሷ ትሁቴን ወደ ክላሷ እንውሰዳት፣ እንዲሁም ደግሞ አቤላ እዚህ ይቀመጥ፣ ነገር ግን ከመውሰዳችን በፊት ፎቶ ማንሳት አለብን ብለው አስተቃቀፏቸውና ፎቶና ቪዲዮ ቀረጿቸው። ይህ ማስረጃ ወደፊት ደግሞ ማስፈራሪያ የሆነናም ብለው የወሰዱት መረጃ ነበር። ፎቶ አስተቃቅፈው ካነሱ በኋላ ማፊ ትሁቴን ይዟት ወደ ክላሷም ገባ። ወዲያውኑ ሌላ ሀሳብም ብልጭ አለላት። ማኪ ለተንኮል የተፈጠረች እስከሚመስል ድረስ አሁን ደግሞ ማፊ አንተ ቀፋትና ፎቶ አነሳችኋለሁ። ስለዚህ ይቺ ነቀርሳ ከአሁን በኋላ በህይወታችን አይደለም ለአንዴና ለመጨረሻ ጊዜ ከህይወታችን ትወጣለች በማለትም ሀሳቧን ገለጸች። እሱም እንግዲህ የተንኮል ጠንሳሿ እሷ ብትሆንም እሱም የተንኮልና የሴራ ባለቤት ነውና ነገሮችን ለማምታታትና ለማደናገር እየሞከረ እሺ ልብሴን አውልቄ ከእሷ ጋር ልተኛ ነው ፎቶን የምታነሳው የምታነሽኝ እያለ ሲጠይቃት እሷ ግን አይ ዝም ብለህ ካቀፍካት በቂ ነው በማለት ሁለቱን ካስተቃቀፈች በኋላ ፎቶ አነሳቻቸውና አሁን በቅጽበት እስኪ ቆይ አቤል ጋር ሂጄ መምጣት አለብኝ ብላ ወዲያውኑ ወጣች። እሱም እዛው እየጠበቀ ቆያትና ወዲያውኑ ተመልሳ ከደቂቃዎች በኋላ መጣችና አሁን ላይ ትሁቴን ወደ ሳሎን መመለስ አለብን አለችው። በዚህ ሀሳብ የተስማማው ማፊም እሷን ተሸክሞ ወደ ሳሎን አቤል ወዳለበት ወሰዳት። በዚህ መካከል ግን የተፈጠረው አንድ አስቸጋሪ ሁኔታ ወይም ደግሞ ክስተት ተፈጥሮ ነበር። ይህም ደግሞ ምንድን ነው? የአቤልና ትሁቴ ያተረፉት የጁስ ወይም ደግሞ በመድኃኒት የተመረሰ ጁስ ነበርና እሱን ያው ማፊ ስላላወቀ ወዲያውኑ ጠጥቶት ነበር። ይህንን ከጠጣ በኋላ ሊያቅለሸልሸውና እንዲሁም ደግሞ እንቅልፍም ይጀማምረው ጀምሮ ነበር። ወዲያውኑ ስታየው እጅጉኑ አሁን ላይ ደግሞ ሌላ ፈተና መጣብኝ ብላ ደነገጠች ማኪ ማለት ነው። ይህንን ስታይ ማፊ ተነስ፣ ማፊ ተነስ፣ ማፊ ምን እየሆንክ ነው እያለች ስትቀሰቅሰው እሱ ግን ዝንፍልፍል ሊልባትም ሞከረ።
ወዲያውኑ አፍሳና ደግፋ ወደ ክላሷ ወስዳ እዛ ውስጥ ደበቀችው። እሱን ወደዛ ካስቀመጠችና አልጋ ላይ ካስተኛች በኋላ ተመልሳ ልክ ምንም እንዳልተፈጠረ፣ ምንም እንዳላደረገች፣ እሷም እንደተመረዘች ለማስመሰል ከአቤልና ከትሁቴ መካከል እሷም ሄዳ ተኛች። ወዲያውኑ ያው ሰዓቱ ደርሶ ሁለታቸው ማለትም ትሁቴና አቤል ሲነቁ መሀላቸው ላይ ማኪ ተኝታ ነበር። አቤልም ትሁቴ ትንሽ ራሷን አመም አድርጓት ስለነበር የራስ ምታት ክኒን መድኃኒት ከሰጣት በኋላ ተመልሶ ወደ ማፊ ይመጣል። ሲመጣ እሷም ልክ እንደቃዠችና ትንሽ እንዳመማት ከነገረችው በኋላ እሺ ሐኪም ቤት እንሂድ ወይም ደግሞ እንዴት ነው እስኪ አሁን ደግሞ ማስታገሻ የሚባል ለትሁቴ ሰጥቻት እሱም አልቋን፣ ስለዚህ ወደ ሐኪም ቤት እንሄድ አላት። ነገር ግን ሴራዋና ተንኮሏ እንዲሁም ደግሞ ማፊ እንዳይታወቅባት እሷ ነገሮችን ሁሉ መዝጋትና ማጣመም ጀመረች። በመጨረሻ ግን ተስማምተው መድኃኒት ገዝቶላት እንዲመጣ ተስማምተው እሱም ወደ ውጭ ወደ ፋርማሲ ያመራል። ወደ ፋርማሲ እያመራ ባለበት ሁኔታ ወዲያውኑ ለማፊ ይደውልለታል። ነገር ግን ስልኩን አያነሳም። ምክንያቱም ማፊ አሁን ላይ ተመርዞ ማኪ አልጋ ላይ ተኝቷል። ልክ ወዲያውኑ ማፊ አቤላ መድኃኒቱን ሊገዛ እንደወጣ ማኪ ወዲያውኑ ወደ ማፊ ታመራለች። ወዲያውኑ እሱን ለማስወጣት ከተደበቀበት ለማውጣት ስትሞክር ወዲያውኑ ትሁቴ የመጣችባት። ትሁቴን ወደ ክላሷ ሸኘችና እሱን ልታስወጣ ስትሞክር ወዲያውኑ አቤል ከወደ ውጭ እንደተመለሰ አየችው። በዚህ የተደናገጠው ማፊ እጅጉኑ በጣም ነው ተበሳጨና ማፊ ላይ ማፊ እንዴት ነው ማኪ የለም ብለሽ አልነበረ እንዴ በማለት ጮኸባት። ምክንያቱም አቤላ ካየ በጣም ትልቅ ከባድ የሚባል ጉዳይ ወይም ደግሞ ችግር እንደሚፈጠር ያውቃልና። ሊወጡ ከሞከሩ በኋላ አቤልን ሲያዩት ተመልሰው ወደ መኝታ ክፍል ይገባሉ። ወዴት ነው የምንገባው? ወዴት ነው የምንገባው? ማፊ ማፊ ማኪ ሲላትኝ ወደ ሲኦል አላትኝ ማለት ነው። ሲኦል አንቺ የነገር ጠንሳሿ ነገረኛዋ ክፉ እያለሽ እኔ ለምን ሲኦል እገባለሁ አላት። ነገር ግን ሁለታቸው ቢጣሉም ወዲያውኑ ያው እንግዲህ ነገሩ አበሳጭቶት ቢነጫነጭም ወይም ደግሞ ቢናገራትም ወዲያውኑ በሀሳብ ተስማምተው እንደገና ወደ ሀሳባቸው ተመልሰዋል። ያ ተንኮላቸውና ሴራቸው እንደቀጠለ ነው። አሁን ላይ ማፊ ማኪ ሁለታቸው ነገራቸው ሁሉ አቤልና ትሁቴን ለማፋታት ወይም ደግሞ ትሁቴን ደግሞ ወደ ገጠር ለማባረር በዛ ላይ ምክንያቱም ማፊ የገቢ ምንጩ ማኪ ስለሆነች እሷንም መራቅ አይፈልግም። ለዛ ነው ብዙውን ጊዜ እንግዲህ ነገሮችን ሁሉ በይቅርታ ተሸነጋግለው በቃ ተበሳጭቼ መድኃኒቱ እኮ አንበሳጭቶኝ ነው የተናገርኩሽ በማለት ማፊም ለማኪ ይቅርታ ቀረበላት። እሷም እንደምትወደኝ እስከ መጨረሻ እንደማትለየኝ እኮ ቃል ገብተህልኛል፣ እኔም እተማመንብሃለሁ በማለት እንደገና ተሳስቀው ወደ ጉዳያቸው ተመለሱ። አሁን ላይ እንግዲህ ማፊ እና ማኪ ፍቅራቸውን በዚህ እየቀጠሉ እንዲሁም ደግሞ ሴራቸውንም ጎን ለጎን እያስሄዱ ባለበት ሁኔታ ምናልባት አቤል ይህንን ጉዳይ ካየና ካረጋገጠ ምን ሊፈጠር ይችላል? እውነትም ከአቤል ከትሁቴና ከማኪ ማንን ይመርጥ ይሆን? በተለይ ደግሞ የማፊ ጉዳይ ግን እጅጉን አሳሳቢና አስቸጋሪ ነው። አቤል የቅርብ ጓደኛ የሚለው ማፊ ነው። ስለዚህ በማፊ እንደዚህ መከዳትና ሴራ መሴር በጣም በጣም አስቸጋሪና በጣም አስከፊ ጉዳይ ነው። ስለዚህ በሚቀጥለው ክፍል የምንመለከተው የማፊና የአቤል ጉዳይ ይሆናል። በተለይ ደግሞ ማኪ ጉዳይዋ ወይም ደግሞ ሴራዋ ከተጋለጠ እጅግ አስከፊ የሚባል ጉዳይም ይገጥማታል። በሌላ መልኩ ትሁቴ አሁን አባቷ ገጠር ሄዶ እናቷን እያስታመመ ነው ያለው። ነገር ግን እናቷም በከፍተኛ ሕመም ላይ እንዳለች ለአቤል ደውሎ ነግሮታል። ምን ይፈጠር ይሆን? በቀጣይ እውነት ትሁቴ ወደ ገጠር ትሄድ ወይንስ እናቷ ወደ ከተማ መጥታ ትታከም ይሆን? የምንመለከተው ጉዳይ ይሆናል። ውድ የተከበራችሁ የቻናላችን ተከታታዮች ቻናሉን subscribe ካላረጋችሁ subscribe በማድረግ ሀሳብ አስተያየታችሁን እንድገልጹልን በማለት የዛሬን በዚህ ያበቃን። በቀጣይ ቪዲዮ በቀጣይ ርዕስ እስከምንገናኝ ድረስ ቸር እንሰንብት።